አምላክን በስጋ ወልዳለች። አምላክ በስጋ ማለት Mariology ባይሆንም Christology ነው። የተወለደው እርሱ ክርስቶስ እርሱ አምላክ ነው የሚል ነው። ስለዚህ አምላክ በስጋ ወለደች የሚለው ቴዎቶኮስ ወይም ደግሞ የተለመደው በዚህ በግዕዝ ወላዲተ አምላክ የሚለው ነገር እንቀበላለን። ይሄ መሰረታዊ የሆነ አስተምሮ ነው። ወላዲተ አምላክ ስለ ክርስቶስ ስለሆነ የተወለደው አምላክ በስጋ ነው። አምላክ በስጋ ተወልዷል። አምላክ በስጋ ተገልጧል። አምላክ በስጋ ሞቷል። እንደዚህ እንደዚህ የምንላቸው ነገረ ክርስቶሳዊ መረዳቶች አሉን። ስለዚህ እሱ ላይ ቆመን ማርያም የወለደችው ሰው ነው ብለን አናምንም። ሰው ብቻ ነው ብለን አናምንም። አምላክ ነው፣ በስጋ የተገለጠው አምላክ ነው ብለን እናምናለን። ስለዚህ ቴዎቶኮስ የሚለው ሁለተኛ point ነው። በሶስተኛ ደረጃ ደግሞ ማርያም ከሌሎቹ ሴቶች በተለየች መንገድ እግዚአብሔር ጸጋዎችን እንዳበዛላት እናምናለን። ከሌሎች ሴቶች በተለየ መንገድ ጸጋዎችን እንዳበዛላት እናምናለን። ስለዚህ ጸጋን የተሞላች ናት። ጸጋን የተሞላች ስንል ግን አንድም የእግዚአብሔር ጸጋ የጎደለባት የለም በሚል አይነት sense ሳይሆን እግዚአብሔር ግን ጸጋውን ያትረፈረፈላት ሴት ናት ብለን እናምናለን። በአራተኛ ደረጃ ደግሞ ብፅዕናዋን ብፅዕት ናት ብለን እናምናለን። ብፅዕት ናት ብለን እናምናለን። ብፅዕናዋን ከትውልድ ሁሉ የተለየች ማለት ክርስቶስን በመውለዱ ደግሞ እንዳለችው ብፅዕት ይሉኛል እንዳለችው የእሷን ብፅዕና እንቀበላለን። ጸጋዋን እንቀበላለን፣ ብፅዕናዋን እንቀበላለን። ሉቃስ 1 ላይ የተቀመጠውን ነገር በደንብ ዘርዘር አድርገን ማየት እንችላለን። ሰፋ ያሉ ነጥቦችን ያስቀመጠው የእምነት ሰው ናት፣ ብሉይ ኪዳን መጻሕፍትን በደንብ የምታውቅ ናት፣ ዘማሪ ናት። ብዙ ብዙ ነገሮችን አወጥተን የማርያምን እጅግ high quality ዎችን ማየት እንችላለን። High quality ዎችን መረዳት ማየት እንችላለን። በዚህ መሃል ግን የተለየ የመካከለኝነት፣ የአስታራቂነት፣ የቤዛነት፣ የማማለድ የሚባሉ አይነት አስተምሮቹ ሰው ሰራሽ አስተምሮች ናቸው ብለን እናምናለን። ሰው ሰራሽ አስተምሮ ናቸው ብለን እናምናለን። መጽሐፍ ቅዱስ የማያስተምር አስተምሮች ናቸው ብለን እናምናለን። ምናልባት ደግሞ ሌሎቹ ጋር በፕሮቴስታንት ውስጥ ልዩነቶች አሉ። በተለይ ለምሳሌ ልጆች አላት የላትም የሚለው ማለት ነው። አብዛኛው ልጆች አሏት ተብሎ የሚታመን ነው በ evangelical በፕሮቴስታንት ግን ልጆች የላትም የሚሉ ሰዎች አሉ። ምንም ልዩነት የለውም። ይሄ ልጆች ቢኖሯትም ባይኖሯትም የተለየ ነገር የለውም። ግን ምናልባት ልጆች የላትም የሚለው ለካቶሊክና ለኦርቶዶክስ በጣም ከባድ ዶግማቸው ነው። በተለይ ለካቶሊክ perpetual virginity ይሉታል። የማርያም ዘላለማዊ ድንግልና፣ ለዘላለም ድንግል ናት የሚሉት ነገር አላቸው። ግን እኛ ጋር እሱ ነገር ምናልባት ልጅም ወለደችም አልወለደችም በእርግጥ እጮኛ ነበረች። ለዮሴፍ እውነተኛ እጮኛ ነበረች። ይሄ የተለመደው አሁን በእርግጥ ቀርቷል። ድሮ የሚባለው አይነት እጮኝነት ማለት ለጥበቃ ነው የሚባለው ነገር አለ። እጮኝነቱ የሚስትና የባል እጮኝነት ነው። እሱን እናምናለን። ግን ልጆች ወለዱ አልወለዱም የሚለው historically ም ይሁን በአባቶችም በመጽሐፍ ቅዱስም ትንሽ ጥልቅ የሆነ ጥናት የሚፈልግና ልዩነቶች ያሉት ነው። እሱ ምንም ልዩነት የለውም ልጅ አላትም የላትም ብሎ ማመኑ። ግን አብዛኛው ፕሮቴስታንቱ የሚያምኑ ልጅ አላት ብሎ ነው የሚያምነው። እሱ ችግር የለውም። ቀጥሎ ደግሞ ሌላ የማናምነው በተለይ ከኦርቶዶክስ እና ከካቶሊኮች የምንለየው ማርያም እንደ ማንኛውም ሰው ሞታለች እና Assumption የሚሉት ነገር አላቸው። የስጋ መፍለስ የሚሉት ነገር። እኛ በፕሮቴስታንቶቹ ማርያም ጊዜው ሲደርስ አርፋለች። አርፋ ትንሣኤ ዘጉባኤ ወይም ደግሞ የሚመጣው resurrection ትጠብቃለች ብለን እናምናለን። በአብዛኛው በካቶሊክና በኦርቶዶክስ ዘንድ ደግሞ አንዳንዶቹ ሞታ ተነስታለች የሚሉ አሉ። አንዳንዶቹ ደግሞ ሳትሞት ካቶሊኮች ጋር እንደዛም ወጣች assume ተደረገች ወይም ደግሞ ፈለሰችም የሚሉ አሉ። እሱን ቴዎሎጂ አንቀበልም። እሱን ቴዎሎጂ እኛ አንቀበልም። እንደ ማንኛውም ሰው የሚመጣውን ትንሣኤ ትጠባበቃለች ብለን እናምናለን። ስለዚህ Mariology ላይ የምንቀበላቸው point ኦች እነዚህ ናቸው ማለት ነው።
እዚህ ጋር ግን ሸልፌክስ ማርያም corrupted nature ኖራት ወይም አላት፣ of course corrupted nature አላት ሰው ስለሆነች፣ ግን ኃጢአትን አልሰራችም ማለት actual sin አልሰራችም ኃጢአትን ማለት እንችላለን። እንደዛ ካልን ደግሞ ሁሉ ኃጢአትን ሰርተዋል የእግዚአብሔር ክብር ጎሎበታል የሚለውንስ ጥቅስ እንዴት ታየዋለክ? አንዳንዴ ምን ያነሳሉ? አሁን ለምሳሌ nature ኡ ኖሮክ፣ ያው ሰው ስለሆንክ ከአዳም ስለተፈጠርክ የ corrupted nature ኖሮክ ግን ደግሞ ኃጢአትን አለመስራት ይቻላል ነገር ብለው፣ እንደውም ሄኖክ አካሄዱን ከእግዚአብሔር ጋር ስላደረገ አልተገኘም ይላል እና ጻድቅ ሰው ብዙ ጻድቅ ሰዎችም ያው ነበሩ በ Old Testament ላይ ዘፍጥረት ላይም እንደምናየው እና እነሱንም mention ያደርጋሉ። እና ምን ትላለህ? ሰው nature ኡ ኖሮት ግን ደግሞ አለማድረግ ይችላል ወይ የሚለውንም አያይዘህ እንድመልስልኝ።
አይ፣ nature ከተባለ በቃ nature እኮ ነው፣ ባህሪ ነው፣ ባህሪ ነው። እኛ ሰው ሆነን የምንራብ ሰዎች ሆነን አለመራብ አንችልም። ዳግም ያልተወለደ ሰው ኃጢአት አለማድረግ አይችልም። Regenerate ያልሆነ ሰው፣ የስጋ ሰው የስጋ ነገርን ያስባል፣ የመንፈስ የመንፈስን ያደርጋል ስለሚል ባህሪ ነው። መጀመሪያ ስናወራ ባህሪ ባህሪ ነው። ባህሪ አይቀየርም። ስለዚህ ይሄ corrupted nature ምናምን ስንል ምንም ጥያቄ የለውም። የጠቀሽውም ሮሜ ይሆናል፣ በትክክል ነው የሚሆነው። ለማንም exception የለውም፣ exception የለውም። እና የ fallen nature ኖሯት ቀጥሎ ደግሞ actual sin አልተደረገ የሚባለው ነገር አይቻልም። Actual sin ግዴታ የ corrupted nature ለ actual sin source ስለሆነ source ኡ ነው። Cause ኡና effect ኡ አይነጣጠሉም። Corrupted nature ኖሮት ወይም ደግሞ corrupted nature ማለት እሱም ቅድም ያብራራሁት ነው። በሀሳብም በድርጊትም ነው። Plus ደግሞ action ኑም cognitive faculty ዎቹ ሁሉ የትኛውም ነገር ንጹህ አይደለም ነው። ስለዚህ ከንጹህ ንጹህ ከርኩስ ነገር ንጹህ ነገር የሚያወጣ የለም ተብሏል መጽሐፍ ቅዱስ። ስለዚህ ምንም ከሴት ተወልዶ ደግሞ በዚህ መንገድ ወይም ደግሞ በመጀመሪያ አዳም ውስጥ ተወልዶ በዚህ መንገድ ኃጢአት ሳያደርግ የቆየ ሰው አለ ብለን አናምንም። Even የነ ሄኖክና የነ አብዛኛው የብሉይ ኪዳን ውስጥም የነበሩት አባቶች ከነሱ በንጽጽር ከሌሎቹ አንጻር ወይም ደግሞ ከነበሩት ትውልድ አንጻር እግዚአብሔር መረጣቸው እንጂ ኃጢአት አላደረጉም አይደለም። ኖህ ለምሳሌ ጻድቅ የነበረ ሰው ነው፣ ግን ኖህ ስንት ኃጢአቶችን ያደረገ ሰው ነው። አብርሃም ከነበሩት አባቶች ወይም ደግሞ አባቶች ይልቅ የተሻለ ሰው ነው፣ ግን still ኃጢአት አላደረገም ማለት አይደለም። ኃጢአት አለማድረግ ስለማይቻል nature ኡ ኖሮት ድርጊቱ ከዛ nature ስለሚወጣ እንግዲህ የኛውን መብረር አንችልም። መብረር የማንችለው ክንፍ ስለሌለን ነው። ክንፍ ያላቸው ፍጥረታት ግን ይበራሉ። ለምን ከተባለ ተፈጥሯቸው እንዲበሩ ተደርጎ ስለተፈጠሩ። እኛ ወደ ሰማይ መውጣት አንችልም። የማንወጣበት ምክንያት gravity የሚባል ነገር አለብን። Gravity አለ። Gravity እኛን ወደ ታች ይመልሰናል። ወደ ላይ መውጣት አንችልም። Nature ኣችን እንደዛ ነገር አይፈቅድም። ስለዚህ አሁንም ምንድን ነው corrupted nature ኖሮት አይ ድርጊቱ actual sin ላይደረግ ይችላል? የለም፣ actual sin ላይደረግ አይችልም። መጀመሪያ አጠቃላይ nature ኡን የሰውን nature ን እስከተቀበለ እስከተያዘ ድረስ ማለት ነው። ስለዚህ የ corrupt nature የሚባለው ነገር ተይዞ actual sin አለመደረግ ስለማይቻል actual sin ም እንደ ማንኛውም ሮሜ ላይ ሁሉም ተሳስቷል፣ በአንድነትም የማይጠቅም ሆኗል፣ ሁሉም ከእግዚአብሔር ክብር ጎድሏቸዋል፣ በክርስቶስ ኢየሱስ በሆነ ቤዛነት በኩል እንዲያው በጸጋ ይጸድቃሉ የሚለው ነገር እንደ ማርያምም ጭምር ነው ማለት ነው።
ስለዚህ ሸልፌክስ ይሄ nature ኣችን በጌታ በኢየሱስ ክርስቶስ ስናምን regenerate ስናረግ ግን ኃጢአት አለመስራት እንችላለን። ክርስቶስን እየመሰልን እንሄዳለን ጸጋው ስላለ። ይህንስ ምን ትላለህ? መልስ አረኩት ራሴ ጠይቃለሁ።
አንቺ ልጅ ራስሽ የጠየቅሽ ራስሽ የመለስሽ ምንድን ነው የምታደርቂኝ? ራስሽ መለስሽው።
እሺ ህፃናትስ ይልሃል አንዱ ከታች አንድ በጣም
ሳተች ከበላቸው መሳት የሚባለው ምንድን ነው? መሳት ስትለኝ
አይ እኛ በእኛ እምነት የሰው ልጅ ሲፈጠርም መጀመሪያ መዋቲም ኢመዋቲም ሆኖ corruptible ም incorruptible ም ሆኖ የተፈጠረው ነፃ ምርጫው እንዳለ ነው በእኛ እምነት ማለት ነው። ምክንያቱም መብላቷ እርግማንን አመጣባት እንጂ corrupted nature ን አላመጣባትም። Corrupted nature በተፈጥሯ ስትፈጠርም ነበረ ነው። ምክንያቱም ከመሳቷ በፊት ነው አምላክ መሆን ፈልጋ ተመኝታም የበላችው ቃሉን ከማፍረሷ በፊት ማለት ነው። If you get what I'm saying.
እሺ ገባኝ። ግን እኛ corrupted nature ስንል ከአዳም በኋላ ጀምሮ ያለውን ነው። ከአዳም ከሳተ በኋላ ያለውን nature ነው የምናወራው።
Corrupted Corruptible nature መጀመሪያም የነበረ ነው።
Fallen nature።
አዳም ለ7 ዓመት፣ ያው 7 ዓመት ስልህ ለ7 ዓመት በገነት ሲኖር በእኛ ቤተክርስቲያን ትውፊት ኃጢአትን አላደረገም። ይሄ ማለት ግን corruptible nature አልነበረውም ነው። ግን በሰባተኛው ዓመት ሳይበላ ነው በሔዋን አማካኝነት የሳተው። ስለዚህ ድንግል ማርያም የነበራት ስጋ አዳም ከመሳቱ በፊት እንደነበረው አይነት ንጽህና ነበር የነበራት። ኃጢአት ሰርታለች ማለት አንችልም። የቤተክርስቲያን ታላላቆቹ ጥንታውያን ቤተክርስቲያንም ሀሳብም አይደለም ነው።
እሱ ምናልባት አሁን እኔ ፖለቲካ እንዳልሰራባችሁ አሁን ሰሞኑ ያለው ነገር ላይ እሱ ምናልባት ክፍፍል ማለት ያለውን ሀሳብ view ዎችን ማለት ነው። እኔ ክፍፍል ብዬ አልጠራውም፣ ግን view ዎቻችሁን በሁለታችሁ ማለት ስላለ ምናልባት ምንም ሌላ አልችልም። ግን እኛ corrupted nature ወይም ደግሞ ይሄ fallen nature የምንለው ነገር ከአዳም በኋላ የመጣው ወደ ዓለም የገባ ነገር ነው ማለት nature ነው አሁን ያልኩ ያሉት በዘፍጥረት 2 ላይ።
እስቲ fallen nature የሚለውን ከመጽሐፍ ቅዱስ ልታሳየኝ ትችላለህ?
ዘፍጥረት 2 ላይ እ?
Fallen nature የሚለውን ከመጽሐፍ ቅዱስ ልታሳየኝ ትችላለህ? Nature ስለማይቀየር ማለት ነው። ምክንያቱም በእኛ አስተሳሰብ nature የምንለው ይሄ የነፍስ ሶስቱ ባህሪ እና የስጋ አራቱ ባህሪ ላይ ለውጥ አላመጣም። የመጣበት ምንድን ነው? የኃጢአት ውጤት የሆኑ consequence ኦች ናቸው የመጡት ነው። ምክንያቱም nature ን corrupt አላደረገም እግዚአብሔር። Nature ላይ ያመጣው ለውጥ የለም። ለምሳሌ ሞት እንደ አንድ element አልገባበት። መጀመሪያም ሲፈጠር መዋቲ ሆኖ ነው የተፈጠረው። Capable of dying ሆኖ ነው የተፈጠረው።
እሱን እስማማለሁ። ግን አሁን point ኡም መሰለኝ ሚኪው፣ ይኸውልህ አሁን ያን ያለ ነው nature ኡ አለ። እግዚአብሔር መጀመሪያ ላይ የሰዎችን nature በሁለቱም በኩል መሆን ይችላሉ፣ መውደቅም ይችላሉ። የእግዚአብሔርን ትእዛዝም ደግሞ ጠብቆ መቀጠል ይችላሉ። ከእግዚአብሔር ጋር ህብረት እያደረጉ መኖር ይችላሉ። ከዛ በኋላ ግን ያ ሁለቱ ምርጫዎች ነበሩት። ሰውየው ሁለቱም መምረጥ ይችላል። ከእግዚአብሔር ጋር ለዘላለም መኖርም ይችላል። ከዛ ህብረትም ደግሞ መውጣት ይችላል። ይሄ capacity ነበረው። ያ capacity ተጠቀመና ሔዋን ያ ነገር ተፈጠረ፣ በላችሁ። ከበላችሁ በኋላ ግን በተፈጥሮዋ እግዚአብሔር ጋራ communion የላትም። ከእግዚአብሔር ጋር ህብረት ማድረግ አትችልም። እግዚአብሔር መጥቶ ያንን regain ካላረገና ካላደሰው በቀር እግዚአብሔር በእርግጥ ዘመናትን በዘመናት ውስጥ አባቶችን የሚጠራባቸው መንገዶች በክዳናትና በተስፋ ቃላቶቹ ወደ ራሱ ያመጣ ነበር። ከዛ በፊት በነበራቸው ነገር ግን ሰዎች በራሳቸው ድሮ ምንድን ነው የነበራቸው? ማድረግም መፈለግም ያደርጉ ነበር። ነገር ግን fallen nature ወደ ዓለም ከገባ በኋላ ሀሳባቸው ተበክሏል፣ ስነ አመክኗቸው ተበላሽተዋል፣ ሙሉ በሙሉ ድርጊታቸው ተበላሽተዋል። እግዚአብሔርን መፈለግ አይችሉም እግዚአብሔር ካልፈለጋቸው በቀር እንጂ ተፈጥሯቸው የጨለማን ነገር የስጋን ነገርን ብቻ ነው የሚያደርጉት። ድሮ የስጋም የመንፈስም ማድረግ ይችላሉ። የስጋን ነገር ግን ከወደቀ በኋላ ግን የስጋን ነገር በተፈጥሯቸው ነው የሚሰሩት። Nature ኣቸው ነው የሆነው። Nature ኣቸው ነው ማለት ምን ማለት ነው? Thought ኣቸው፣ ድርጊታቸው እና behavior ኣቸው ሙሉ በሙሉ ለዛ ነገር ነው tend የሚያደርገው። Tend ያደርጋል ማለት ደግሞ እግዚአብሔር ብቻ ነው ከዛ ሊያወጣቸው የሚችለው ነው የምናወራው። ስለዚህ ከዘፍጥረት 3 በኋላ ያለው የሰው ልጆች እግዚአብሔር መጥቶ ካልቀሰቀሳቸውና ካልጠራቸው በቀር እንጂ ሁላቸውም እግዚአብሔርን የሚባለው ነገር መፈለግ አይችሉም። ሀሳባቸው ሁሉ ነገሩ ተበላሽተዋል። Cognitive faculty ያቸው እግዚአብሔርን ከመፈለግ ይልቅ ጨለማን የማገልገል፣ ሴጣንን የማገልገል የቁጣ ልጆች ሆነው ነው የሚወለዱት። ኤፌሶን 2 እሱን እኮ ነው የሚያወራን። በፍጥረታችን የቁጣ ልጆች ነበርን ይላል። ስለዚህ ሁሉም ሰው ዳግማዊ አዳም ወይም ደግሞ ክርስቶስ ውስጥ ያንን ህይወት እስካልተሳተፈ ድረስ በፍጥረቱ የቁጣ ልጅ ሆኖ ነው የሚወለደው ነው። ስለዚህ fallen nature ስንል በፍጥረቱ የቁጣ ልጅ በሚለው ውሰድልን።
ያ የመጨረሻ እንግዲህ loop እንዳይሆን ወሬያችን እዛው እዛው ላይ እንዳይሆን እኔ አንተን ማስረጃ ጠይቀሃለሁ። አንደኛ በተለይ ከድንግል ማርያም ጋር በተያያዘ ድንግል ማርያም እንግዲህ የመጀመሪያዋ ክርስቲያን ነች። አሁን በቤተክርስቲያንም ያለው አስተሳሰብ ሁለት ነው። አንደኛ ከማህፀን ጀምሮ ጠበቃት የሚል ነው። ሁለተኛው ደግሞ በብስራት ጊዜ ከለላት የሚል ነው። በብስራት ጊዜ አነጻት የሚል ነው። ከዛ በኋላ ድንግል ማርያም ላይ ምንም አይነት እንከን የሚገኝባት አልሆነችም ነው በቤተክርስቲያናችን ያለው አስተሳሰብ እኛ ጋር ማለት ነው።
ይህንን እነ ቅዱስ ያሬድ፣ እነ አባ ጊዮርጊስ ዘጋስጫ፣ እነ አትናቴዎስ፣ እነ ቅዱስ ዮሐንስ ዘስሩግ፣ ቅዱስ ያዕቆብ ዘስሩግ መጥቀስ ይቻላል። እነዚህን ማለት ነው። እናንተ በማን ማስረጃ ነው አሁን ወደዚህ የመጣችሁት ነው? ሁለተኛ ደግሞ የቁጣ ልጆች ነን የሚለው፣ አዎ የቁጣ ልጆች ነን ሁላችንም። ምክንያቱም ሞት በላያችን ላይ አለ። ሞት በላያችን ላይ አለ። ይሄ ሞት ውጤቱ ነው። የአዳም ስህተት ውጤቱ ነው። ሁለተኛ ደግሞ የመጀመሪያው በ concept ደረጃ ደግሞ አዳም ዕፀ በለሱን ሲበላ መልካምን ነገር ብቻ የማድረግ ተፈጥሮ ክፉንም ወደ ማሰብ ክፋትንም ወደ ማሰብ ተሸጋገረ ነው። ምክንያቱም አንደኛ ይሄ ዕፀ በለሱ የሰጠው ጸጋ ከሚባሉት መካከል አንደኛው ክፉና ደግን መለየት ነው። ክፉና ደግንም ለይቶ ደግሞ ለራስ ጥቅም ክፉን መምረጥ፣ ለምሳሌ በሰው ላይ መቅናት፣ የሰውን ነገር ለመቀማት ማሰብ፣ እንደዚህ የመሳሰሉ ነገሮችን መረዳት ወደሚል ነገር ነው የመጣው አዳም እንጂ by default ኃጢአት ይሰራል። ክፉና ደግ ምርጫ መጥቶለት ደጉ ለሱ ጥሩ ከሆነ ሁልጊዜም የሰው ልጅ ደጉን ነው የሚመርጠው። ግን ክፉና ደግ መጥቶለት በክፋቱ ውስጥ ደግሞ ለሱ benefit የሚሰጥ ነገር ካለ ሁልጊዜ ወደ benefit ወደሚሰጠው እንዞራለን የሚል አስተሳሰብ ነው ያለው በእኛ ቤተክርስቲያን። እና እስቲ በማስረጃ ብታወራኝ ማለት ነው፣ ወይ ከአባቶች ወይ ደግሞ ከቤተክርስቲያናችሁ confession።
የምን ማስረጃ ላቅርብልም እኮ ብዙ ማለት ያወራቸው ነገር
አዳም አዳም ከሳተ በኋላ ኃጢአት አለመስራት አይችልም የሚለውን ማለት ነው።
እሺ፣ ስለዚህ ከዛ በኋላ ያለው ነገር
ሁለተኛ ደግሞ ከዛው ጋር አያይዘህ ደግሞ ያ ድንግል ማርያም ክርስቶስን ራሱ የመጀመሪያዋ ክርስቲያን ነች እና ከዛ ጋር ማያይዘህ እንድታየው ነው።
ለምንድን የመጀመሪያ ክርስቲያን የምትሆነው ማን ነው? ማን ነው እንደዛ የሚለው?
የክርስቶስን መምጣት አሜን ብላ የተቀበለችው እሷ አይደለችም? ከቅዱስ ገብርኤል።
እሱማ ከዛ በፊትማ ስንት መሲሁን የተጠባበቁ ስምዖን ራሱ ይኸው ቅድም ስናነሳ ነበረ። ስምዖን ራሱ ይቀድማታል። እንደዛ ከሆነማ
ስምዖን ማን ነው?
ስምዖን ምናልባት እሱ በኋላ ላይ ሊሆን ይችላል። ከዛ በፊትም የነበሩት ምናልባት አሁን አሜን ብሎ መቀበል ነው ክርስቲያን የሚያደርገው ነው አይደለም?
ስምዖን
አንተ point ቆይ እንድረዳ እም?
ተርጓሚው ነው። አዎ፣ አሜን ብሎ ክርስቶስን አሜን ብሎ ለመቀበል ከድንግል ማርያም እንግዲህ የሚቀድም የለም። እንግዲህ physically ክርስቶስ ከመጣ ጀምሮ ማለት ነው።
ምን አሀ የብስራቱን የገብርኤልን ብስራት መቀበሏን ነው ክርስቲያን የሚያደርጋት።
Yeah, of course የገብርኤልን ብስራት ተቀብላ አሜን ባለች ቅጽበት እኮ በማህፀኗ ጽንስ ተፈጥሯል አይደለም እንዴ?
ስለዚህ እሱ ነው ክርስቲያን የሚያደርጋት ነው የምትለኝ?
የመጀመሪያዋ ክርስቲያን ያደርጋታል። አዎ፣ እውነተኛውን የእግዚአብሔር ቃል ተቀብላለች።
ከዛ በፊት የተቀበሉ የእግዚአብሔር ቃላት
በእሷ ደረጃ አይደሉማ፣ በእሷ ደረጃ አይደሉም። ለምሳሌ
እሺ፣ እሱ ብዙ ማጨቃጨቅንም ምናልባት እሱን ስላነሳ እኔ አሁን ምንድን ነው
ለምሳሌ አሁን አብርሃምን ልታነሳ ትችላለህ። አብርሃም እምነቱ የክርስቶስ መምጣት እስከሚመጣ ድረስ በእኛ ቤተክርስቲያን at least በእኛ ቤተክርስቲያን still ያስቆየው በሲኦል ነው። እንግዲህ ያው ጠብቆተ እግዚአብሔር ቢኖርም አብርሃም still በሲኦል ነበረ፣ የክርስቶስን መወለድ እየጠበቀ ማለት ነው። ምክንያቱም ክርስቶስ ሳይወለድ ድነት ስለሌለ ማለት ነው።
ትክክል። ያወራ ነው ሚኪ።
አይ ቀጥል፣ ጨርሻለሁ። እኔ ጨርሻለሁ። ሀሳብን share አድርግ።
እሺ፣ እኔ አሁን ምንድነው እየጠየከኝ ያለው? እስኪ የመጀመሪያ ክርስቲያን የሚለውንም ለአንተ ልተውና
መጀመሪያ ክርስቲያን የሚለውን ሀሳብ ምክንያቱም ሌላ ቀን በደንብ በሰፊው እናወራበታለን። እቺ ከጥንተ አብሶ ጋር በተያያዘ ያለውን እናውራው አይሻልም?
እሺ አዎ፣ እሱ እናወራለን።
ምክንያቱም አዲስ concept ስለሆነ ማለት ነው።
ምናልባት ክርስቲያን እሺ። ስለዚህ አሁን ምንድነው ሰዎች በተፈጥሯቸው መልካም ማድረግ ይችላሉ ወይ፣ ጻድቅ መሆን ይችላሉ ወይ ነው አይደለም ያንተ point?
Yeah፣ እኔ ሰው በተፈጥሮ ክፉና ደጉን ለየ እንጂ incapable of doing good አይደለም ነው። መልካምን ያደርግ ነበር። መልካምም ያደረጉ ብዙዎች አሉ። እንደውም ንጹህ የተባሉም አሉ። እነ ኢዮብ ለምሳሌ፣ እነ ኖህ sorry ኖህ ለምሳሌ በጣም ንጹህ ተብሏል። ኢዮብም እንደዛው righteous የተባሉ በጣም ብዙዎች አሉ። ለምሳሌ ሄኖክንም ማንሳት እንችላለን። ወደ ሰማይ የወጣው ኤልያስንም ማንሳት እንችላለን።
አይ እሱን ቅድም አነሳውኝ፣ ማለት በዘመናቸው ላይ የተሻሉ አይነት እግዚአብሔር የጠራቸው የኪዳን ሰዎችን ጻድቅ ብሎ የጠራቸው ሰዎች አሉ። እነዚህ ሰዎች ግን ኃጢአትን አያደርጉም አይደለም። እግዚአብሔር ከጠራቸው በኋላ አሁን point ኡ ምንድን ነው? እግዚአብሔር ከጠራቸው በኋላ እና እግዚአብሔር ልባቸውን ከገረዘ በኋላ መልካም ነገር ያደርጋሉ። ምንም ጥያቄ የለውም። እኛ እንደናንተ በአዲስ ኪዳን ብቻ አንጀምርም። በብሉይ ኪዳንም የነበሩ ሰዎች ይድናሉ ብለን ስለምናምን፣ ስለዚህ የብሉይ ኪዳን ሰዎችም አማኞች ናቸው ብለን እናምናለን። ከኛ ከክርስቲያኖቹ የተለየ አይነት እምነት አላቸው ብለን አናምንም። ሁላችንም የአብርሃምን እምነት ነው ያለን። ስለዚህ ሁላችንም ወደ አብርሃም እምነት ነው የምንሄደው።
ደም ሳይፈስ የሚለውን አታምኑትም?
እሱ እንዳለው ነው። አይ፣ በመስዋዕቶቹ ደም ሲፈሱ አልነበረም እንደ የብሉይ ኪዳን ደም እኮ ሲፈስ ነበር።
አይ እዛ ጋር refer እያደረገ ያለው ቀጥታ የክርስቶስን ስቅለት ነው እንጂ የበጎቹን ደም አይደለም።
አይ አይደለም። በየትኛውም ጊዜያት እግዚአብሔር በብሉይ ኪዳንም በሚፈሰው ደም የኃጢአት ይቅርታ ይቀበሉ ነበር ሰዎች።
እኔ ማለት መንግስተ ሰማያት ተከፍታ ቅዱሳን ከክርስቶስ መምጣት በፊት ቅዱሳን በገነት ወይም ደግሞ በነፍሳት ማረፊያ ነበሩ የሚለው concept እኔ በጣም የሳተ ይመስለኛል።
የስርዓቱ የተሰጠው
የክርስቶስን ወደ ምድር መምጣት የሚያክፋፋ ይመስለኛል።
ቦታውን አናውቅም ሚኪ፣ ቦታውን አላስቀመጥኩኝም። ቦታውን አናስቀምጥም፣ ግን አብርሃም የዳነ ሰው ነው ብለን እናምናለን። አብርሃምና ጳውሎስ መካከል የተለየ አይነት የእምነት ልዩነት አላቸው ብለን አናምንም።
አይ እኛ ጋር ድነትን የምናያይዘው የነፍስ destination ጋር በተያያዘ ነው።
ሁለቱም ድነዋል። ሁለቱም
ለምሳሌ በምድር ከእግዚአብሔር ጋር righteous ተብሏል። አካሄዱን ከእግዚአብሔር ጋር እያደረገ ተብሏል አብርሃም። በነፍስ ግን still በሙሴ በአዳም ላይ የተላለፈው ያ የሞት ሞት ተላልፎበታል። ምክንያቱም ክርስቶስ መጥቶ እስከሚያድናቸው ድረስ በተስፋ የተጠባበቁ ናቸው ማለት ነው።
ከየት ነው የሚያድናቸው?
Even መዝሙረኛው ዳዊት ለምሳሌ መዝሙረኛው ዳዊት ነፍሴን ለምን አትተዋትም ነው ያለው።
ከየት ነው?
በሲኦል አትተዋትም፣ ስጋዬንም መበስበስ ያይ ዘንድ አትሻም ይላል። ይሄ ማለት መጥቶ እስከሚያድነው ድረስ ነፍሱ በሲኦል ነበረች ማለት ነው። በግልጽ እኮ የተጻፉ እንትኖች አሉ።
እሺ፣ አዎ ትክክል። ስለ መሲሁ ተስፋ ነው እሱ። ቆይ አይ እሱማ የመሲሁ ነው አይደለም?
አዎ፣ ግን ነፍሴን በሲኦል አትተዋትም ይላል።
ስለ መሲሁ ነው አይደለም?
እ?
ቆይ እሱን ይኸውልህ፣ አሁን አንተ የዳዊት ያነሳውን በሐዋርያት ሥራ ምዕራፍ 2 ላይ ፍጻሜው ለመሲሁ መሆኑን ይነግረናል።
ፍጻሜው ለመሲሁ ነው።
ለክርስቶስ ነው።
ፍጻሜው ለመሲሁ ነው። ትክክል ነህ። ግን
ሚኪ በእናትህ እኩል አታውራ፣ በቃ እኩል አታውራ።
አዎ፣ በምድር ላይ ከእግዚአብሔር ያ አሁን የእናንተንም argument ያፈርሳል፣ የኔን argument ይደግፋል።
ድኗል፣ ግን ሲኦል ነው የሚቆዩት።
ለምን ብትለኝ አንደኛ የእግዚአብሔር ጸጋ completely ጠፍቷል የምንል ከሆነ አዎ እኮ ልመልስልህ ነው።
የኔ ምኑን ነው የሚያፈርሰው? የኔ ምኑን ነው የሚያፈርሰው?
የእግዚአብሔር ጸጋ completely ርቋቸዋል የምንል ከሆነ አብርሃምን ለምሳሌ እግዚአብሔር ራሱ ተገልጦ አናግሮታል። Even ከቤቱ ገብቶ ፍየልን ምንድን ነው በግን አርዶለታል። ጠቦትን ነው የሚለው አርዶለታል። ከዚህ በላይ ከእግዚአብሔር ጋር መገናኘት የለም። ሁለተኛ ግን በነፍስ ደግሞ ወደ ሲኦል አልወረደም የምትሉ ከሆነ even ቅዱስ ዳዊት ይህንን ሲያስረዳ ነፍሴን በሲኦል አትተዋትም ብሎ ያመጣል እና እንዴት ታየዋለህ ነው።
እሺ ሚኪ፣ በደንብ አድርገህ ስማኝ። በመጀመሪያ ደረጃ የሰዎቹ መዳን ነው ብቻ ነው የምናውቀው። ከእግዚአብሔር ጋር መሆናቸውን፣ ልጅ መሆናቸውን፣ ጽድቅ መቀበላቸውን፣ ሕይወት መቀበላቸውን እናውቃለን እና አብርሃምም ተቀብሏል ብለን እናምናለን። የመጀመሪያ point እሱን ትይዝልኛለህ። ሁለተኛ ከዳኑስ ታዲያ ገነት ዝግ ከሆነ የት ቆዩ ካልከኝ እኔ አላቅም። ምናልባት ግን ሊሆን የሚችለው ሲኦል የሚለው ቃል ምናልባት በብዙ በ Western ኡ እንደሚታመነው፣ በብዛት እንደሚታመነው ሲኦል የሚለው የተለያዩ አይነት compartment ኦች ነበሩት፣ ክፍፍሎች ነበሩት። የጻድቃን ቦታ ነበረ። ቀጥሎ ደግሞ የብሉይ ኪዳን የተሳሳቱ ወይም ደግሞ ያልዳኑ ሰዎች የሚቆዩበት አለ። ሶስተኛ ላይ ደግሞ ገሃነም የሚባል በይሁዳና በጴጥሮስ በሁለተኛ ጴጥሮስ ላይ እንደተቀመጠው ጥልቅ የሆነ ጉድጓድ የታችኛው ሲኦል ደግሞ አለ ብለን እናምናለን። ስለዚያው ምናልባት እዛ ቦታ ከሆነ እኔ ምንም ጥያቄ የለብኝም። ቅዱሳን የቆዩበትም ሲኦል ነው። ሲኦሉ ሆኖ ግን እሳት የማይነካቸው የዳኑ ሰዎች ማለት ነው። እሳት የማይነካቸው ቦታዎች ምናምን ነው ካልከኝ ምንም ችግር የለውም። Plus ደግሞ ሲኦል የሚለውም እዚህ ቦታ ላይ መቃብርም ሊሆን ይችላል። በዛ መንገድም ሊፈታ ይችላል። እሱንም ማስተዋል ይኖርብሃል። ኤዶዶ ግን የብሉይ ኪዳን ሰዎችም እሳት ውስጥ አልገቡም አይደለም? አንተ የምታምነው ነገር ዳዊት አልተቃጠለማ ነፍሱ።
እንደዛ አይነት አስተሳሰብ የለንም። By the way በዋናነት ያለን አስተሳሰብ ምንድን ነው? በሲኦልም ቢሆን ይሄ bosom of Abraham፣ የአብርሃም እቅፍ በምንለው ውስጥ ነበሩ ነው የምንለው። ለምን መሰለ? ይሄንን ለምሳሌ የክርስቶስን የሉቃስ ወንጌል ትምህርት ካየኸው ድሃው ሰውዬ፣ ይሄ ድሃው ሰውዬ ቀጥታ አብርሃም እቅፍ ውስጥ ነው የገባው። እንግዲህ የክርስቶስን ቃል ኪዳንም ራሱ የማያምን ሰው ነው።
Literally ነው የምተረጉሙት እሱን?
እሱን እኛ literally ነው የምንተረጉመው።
Literally ነው የምተረጎመው እናንተ ቤት?
Literally ነው የምንተረጉመው። ቀጥታ የገባው አብርሃም ሳይሆን ያ ድሃው ሰውዬ ራሱ ቀጥታ አብርሃም እቅፍ ውስጥ ነው የገባው። ስለዚህ በመልካም በመስራት ብቻ ይዳን ነበር ማለት ነው እንደዛ ካልክ። ምክንያቱም ያ ድሃ
መልካም አይደለም፣ በእምነት ነው አንልም።
እኮ ድሃው ሰውዬ ያምናል ነው የምትለው።
በእምነት ነው የሚጸደቀው።
ድሃው አብርሃም ብቻ ሳይሆን ድሃውም አምኗል ነው የምትለው።
የትኛውም አዎ፣ ድሃ ማምኖ ነው እንጂ እዛ ሊገባ የሚችለው ድሃ ስለሆነ አልገባም። ምንድን ነው መልካም ስራ ሰርቷል የሚላል እንዴ ድሃው?
ስለዚህ በቃ የክርስቶስ መምጣት አስፈላጊ አልነበረም ማለት ነው።
አየህ ሚኪ፣ አስፈላጊነቱማ ይመጣል ብሎ ተስፋ በማድረጋቸው ነው።
ለእኛ No፣
ቆይ የነገርኩህ እኮ ነው።
ጥያቄን ጠይቅ ሚኪሻ፣ አንዴ እንጠይቀው።
ለእኛ
ድሃው ይመጣል፣ ቆይ ድሃው ይመጣል፣ ክርስቶስ ይመጣል ብሎ የተጻፈለት ሰው አይደለም። አብርሃም ነው የተጻፈለት።
ስለ ድሃ እኮ አንደኛ አንተን literally የተረጎምከው፣ እኔ አብርሃምን ብቻ ነው ላወራ የምችለው። እሱን literally ስለማልወስደው።
ያ እኛ በእኛ ቤተ እምነት ክርስቶስ ምሳሌ ሲሰጥ ዝም ብሎ ከመሬት የተነሳ ታሪክ ፈጥሮ ይሰጣል ብለን አናምንም። ለዛ ነው በዛ ላይ ደግሞ በስም ጠርቶ
ችግር የለም። እሱን ውሰድ። ግን እኔ አብርሃምን ነው አብርሃምን ነው guaranteed መሆኑ።
አብርሃም ነው ጋራ። እሺ የአብርሃምን ልቀበልህና ድሃው እንዴት ገባ ስልህ ያልተጻፈለት ነው እንግዲህ አንድ ምስኪን ድሃ ነው። አንድ አይሁዳዊ የሆነ ምስኪን የአብርሃም ዘር የሆነ ምስኪን ድሃ ነው።
እሱን እኔ እንዳልኩ ቆይ literally ስላልተቀበልኩኝ ይኸውልህ ሚኪዬ፣ እኔን argue የምታደርገኝ በተቀበልኩት በአብርሃም argue አድርገኝ። አብርሃም እንዴት ዳነ? ድኗል ወይ? የት ነበረ? በምን መንገድስ? እንደዛ ከሆነ የክርስቶስ ሞት ከሱ ጋር ምን ይጠቅመዋል? ምናምን ብለህ እንደዚህ አይነት further ጥያቄ ልትጠይቀኝ ትችላለህ አብርሃም ላይ።
አይ፣ እኛ
ሌላውን ስለማላውቅ
መዳን የምንለው እግዚአብሔርን ማመንና መቀበል ቆይ አንዴ አንዴ ሀሳቤን ጨርስ።
ሚኪሻ ሚኪሻ መጀመሪያ
እኛ መዳን የምንለው እግዚአብሔርን መቀበል ብቻ ሳይሆን በዋናነት ገነትንም መውረስ ነው።
እኮ ጥያቄውን ቢጠይቀው
የእረፍት ቦታ የሆነችውን መንግስተ ሰማያትንም መውረስን ስለሆነ ማለት ነው በዋናነት መዳን የምንለው።
ገነት ምንድን ነው ለአንተ?
ጆሲስም ገብቷል፣ ዲያቆን ገብተዋል። ይቀጥሉ።
ምክንያት ምናልባት እዚች ላይ ላጥራና ዋናው እኛ ጋር ደግሞ ድነት የምንለው ቦታ ሳይሆን የእግዚአብሔር presence፣ የእግዚአብሔር ሕልውና ባለበት፣ የእግዚአብሔር ጥበቃ፣ የእግዚአብሔር መገኘት ባለበት ቦታ የሚጠበቁ ሰዎች ሲኦልም ከሆነ ገነት ነው ብለን እናምናለን። ስለዚህ ልዩነታችን የሆነ የቦታ ሳይሆን የእግዚአብሔር ጥበቃ፣ እግዚአብሔር ለነሱ ያዘጋጅላቸው ቦታዎችን አግኝተዋል። በብሉይ ኪዳንም እነ አብርሃምም ሌሎችም ይድኑ ነበር። ልዩነታችን እኛ ክርስቶስ ከ2000 ዓመት በፊት ተሰቀለልን፣ ሞተልን፣ በደሙ አዳነን ብለን በማመናችን ነው። እነሱ ደግሞ መሲሁ ይመጣል፣ የሆነ time ላይ ይመጣል፣ ተስፋችን ፍጻሜ ያገኛል፣ የአሕዛብ ሁሉ አሕዛብን ሁሉ የሚባርክ ዘር ይመጣል፣ እርሱም የሴቱ ዘር ይገለጣል ምናምን በሚለው አይነት ወደፊትና የወደኋላ ጉዳይ እኛ ወደኋላ በማሰብ እንድናለን።
ከ church fathers በገነት ነበሩ ያለ
ቤቲ ለምን ታወርጂዋለሽ? እያወራ እኮ ነው።
አንተ አንድ ሀሳብን ከጨረስክ በኋላ መልሼ አስገባዋለሁ። እየሰማን ስለሆነ ከታች ማለት ነው። ጨርስ፣ አንዴ ፖይንትን ጨርስና አስገባዋለሁ።
በቃ እኔ point የለኝም።
ቤቲ ጥሩ እኮ ነው ያዙት።
እኔ point የለኝም፣ ግን ምንድን ነው ገነት አላልኩኝም።
Was nice. ድብድብ የለውም።
እኔ እስካሁን ገነት አላልኩኝም። አንተ አሁን የጠየከኝ ከአባቶች አብርሃም ገነት መግባቱን አሳየኝ አልከኝ። እኔ ገነት መሆኑን አላውቅም፣ ገነትም አላልኩኝም። ይልቁን ግን ምንድን ነው ያልኩ ያለሁት የእግዚአብሔር ጥበቃ፣ የእግዚአብሔር ሕልውና ባለበት ቦታ መዳናቸውን የሚያረጋግጥ፣ ነፍሳቸው በእሳት የማትቃጠልበት ቦታ እግዚአብሔር ጠብቋቸዋል። ዋና ደግሞ የምንፈልገው እኛ የቦታ ልዩነት ሳይሆን የእግዚአብሔር ጥበቃ ከእግዚአብሔር ጋር መኖርን ነው። እነዚህ ሰዎች ደግሞ በምድርም በነበሩ ጊዜ ከእግዚአብሔር ጋር ነበሩ። ወደ ከሞቱም በኋላም ደግሞ ሄዱት ወደ እግዚአብሔር ወደ አምላካቸው ነው ሄዱት። እግዚአብሔር reserve ያደረገላቸው ቦታ ሲኦልም ውስጥ የሚሆን ምንም ጥያቄ ችግር የለብንም። እንዳልነው እንደሚታመነው ሲኦል ሶስት አራት ክፍሎች አሉት። ከዚህ ውስጥ አንዱ የጻድቃን ክፍል ነው ብሎ ማመንም ለእኛ ምንም ችግር የለብንም። ትልቁ ነገር እነዚህ ሰዎች አለመቃጠላቸው፣ ነፍሳቸው መዳናቸውና ከእግዚአብሔር ጋር ህብረት መያዛቸው ነው። ስለዚህ እኛ ገነት አንልም፣ ሲኦል አንልም፣ ግን መዳናቸውን ብቻ እናውቃለን። የቆዩበት ቦታው ግን ከተለያዩ አንጻር ነገሮች ምናምን ማለት እንችላለን ነው። ምናልባት ሚኪ ግን misunderstand እንዳላረገው ሰዎች የሚድኑት በክርስቶስ ብቻ ነው።
ጥያቄ ይቻላል መጠየቅ?
ክርስቶስን ግን የምንረዳበት መንገድና የክርስቶስን አንዱ በጥላው አማካኝነት፣ ጥላ ማለታችን በተስፋ ቃላት፣ ለምሳሌ አብርሃም የዳነው በምንድን ነው ካልን አብርሃም አመነ ጽድቅ ሆኖ ተቆጠረለት የተባለው በተስፋ ቃሉ ማመኑ ነው።
ስለዚህ እሱ እንደኛ እኛ ደግሞ አካሉን በማመን ነው። እሱ በጥላው አማካኝነት ክርስቶስን ከሩቅ ሆኖ አየ እና እውነትም መሲሁ አሕዛብ ሁሉ የሚባርክ ከአብርሃም የሚመጣ እና ዓለም ሁሉ የሚያድን መሆኑን ነው ያመነው በተስፋ ቃሉ አማካኝነት። እኛ ደግሞ ከ2000 ዓመት በፊት ክርስቶስ መጣ፣ ተሰቀለልን፣ መከራ ተቀበለልን፣ ስለኛ ሞተ፣ ስለኛ ከሙታን ተነሳ፣ ወደ አባቱ አረገ፣ በክብርም ይመጣል ብለን በማመናችን ነው። በሁለታችን መካከል በእኛና በአብርሃም መካከል ያለው ነገር አብርሃም በተስፋ ቃሉ አማካኝነት ወደፊት አይቶ መዳኑ ነው። እኛ ደግሞ የተደረገልንን የተፈጸመውን የክርስቶስን ስራ በማመን ወደኋላ በማመን ከ2000 ዓመት በፊት አንዴ ለዘላለም ያደረገውን መስዋዕት በማመናችን እንድናለን ማለት ነው።
እኮ አሁን ጥያቄ እነሱ በተስፋ መኖር ማለት ወይም ክርስቶስ መጥቶ አቤቱ ክንድህን ላክልን እያሉ ይጠይቁት የነበሩት ስለዳኑ ነው ወይስ መዳን ስለሚፈልጉ ነው? ጽድቃችን እንደ መርገም ጨርቅ ሆነ እያሉ ሲናገሩ የነበሩት ድነው ከነበረ ይህንን ቃል ለምን መጠቀም አስፈለገ? የተስፋውንስ ቃል መጠበቅ ለምን አስፈለገ? Already ከዳኑ።
ይኸውልህ፣
So ሁለተኛ ደግሞ አዳም መበደሉ እርግማን ነው ወይም እርግማን ማለት አዳም ከገነት መውጣቱ በራሱ በደሉ ነው አይደለ? So ከዳነ ከገነት ወጣም አልወጣም ምን የክርስቶስ መምጣት valueless ሊሆን ነው። ፍጻሜው አይደለ? አንድን ነገር ሩጫ መጀመር እኮ ጀመርክ ማለት አይደለም። ስታሸንፍ ስጨርስ ነው ጨረስክ የምትባለው። እነሱ ስለጀመሩ አሸንፈዋል፣ ድል አድርገዋል ማለቱ ተገቢነት አለው ወይ? የእኔ ጥያቄ ያ ነው። ማለት ተስፋውን ቃል ይጠባበቁ ነበር። አዎ። የእግዚአብሔር ጸጋ ይጠብቃቸው ነበር። አዎ። ግን ድነዋል ማለት ግን አይደለም። አንተ አሁን ድነዋል ብለህ 100% ልትናገርበት የቻልክበት መዳን ማለት የዘላለም ሕይወት ማግኘት፣ የዘላለም ሕይወት ማግኘት።
መዳን ምንድን ነው ለአንተ? መዳን ምንድን ነው ለአንተ? መዳን ምንድን ነው? ከእግዚአብሔር ጋር መኖር ነው አይደለም?
No፣ የዘላለም ሕይወት ማግኘት፣ ከእግዚአብሔር ጋር መኖርና የዘላለም ሕይወት ማግኘት ሁለቱ ልዩነት አላቸው።
ምንድን ነው የዘላለም ሕይወት ምንድን ነው? ይኸውልህ አንዳንዴ የቃላት ጨዋታ እንዳይሆንብን ከእግዚአብሔር ጋር ለዘላለም መኖር የዘላለም ሕይወት አይደለም?
ከእግዚአብሔር ጋር ለዘላለም መኖር መጀመሪያ የዘላለም ሕይወት ሲኖርህ እኮ ነው። ለምሳሌ አሁን ከእግዚአብሔር ጋር እግዚአብሔር ከኔ ጋር ነው
ቆይ የዘላለም ሕይወት የሌለው ሰው ከእግዚአብሔር ጋር ይኖራል? ቆይ እሺ፣ ቆይ የዘላለም ሕይወት የሌለው ሰው ከእግዚአብሔር ጋር ለዘላለም ይኖራል?
አይኖርም።
አዎ፣ ከእግዚአብሔር ጋር የሚኖረው ሰውዬ የዘላለም ሕይወት ያለው ነው ማለት ነው።
ያለው ሰው ነው።
አዎ ጥሩ። ስለዚህ አብርሃም ከእግዚአብሔር ጋር ለዘላለም ወደ እሳት የገባበት ጊዜ አለ። እሳት ነፍሱ ወደ በእሳት የተቃጠለችበት አለች። ከእግዚአብሔር የተለየበት።
አብርሃም በእሳት አልተቃጠለም፣ በሲኦል አልገባም፣ ገነት ነበር የሚል ነገር ማስረጃ ልሰጠኝ ትችላለህ አንተ?
እኔማ ገነት ለምን እላለሁ? እኔ ቦታውን አላውቅም፣ ግን ከእግዚአብሔር ጋር መኖሩ ነው።
Or whatever። አይ እኮ ድኗል ድኗል የሚል የሆነ አንድ አብሯል ድኗል የሚል አንድ ማስረጃ ስጠኝ።
አዎ ትክክል። አዎ። አዎ። እሺ ዘፍጥረትን ክፈት።
እሺ አንብብልኝ፣ ምናልባት መጽሐፍ ስላልያዝኩኝ።
እሺ፣ ዘፍጥረት 15 ቁጥር 6 ላይ አብርሃምም አመነ ጽድቅ ሆኖ ተቆጠረለት ይላል።
ጽድቅ ሆኖ ተቆጠረለት ማለት ዳነ ማለት አይደለም። ምክንያቱም ጽድቃችን እንደ መርገም ጨርቅ ሆነ ብለው ደግሞ በዛው ልክ እነ ኢሳያስ ሲናገሩ ሰምተናል።
ምን ማለት ነው?
ለምንድን ነው ጽድቃችን አሉ?
ቆይ ይሄ ምን ማለት ነው? እሺ፣ ይሄን አብራራልኝ።
ቆይ እኔን ደግሞ ስማኛ። አንተ አብርሃምም አመነ ጽድቅ ሆኖ ተቆጠረለት አልከኝ። ማመኑ ጽድቅ እንዲሆን ሆነለት፣ እሱን እናምናለን። በዛው ልክ ደግሞ እነ ኢሳያስ ጽድቃችን አሉ፣ እንደ ጸደቁ አውቀዋል፣ ግን እንደ መርገም ጨርቅ ሆነ አሉ። ከምን አንጻር ይህን አሉት ታዲያ? ጽድቅ ነበረ በብሉይ ኪዳን ዘመን በደንብ ነበረ። ግን ይሄ ጽድቅ እነሱ ከእግዚአብሔር ጋር በሚኖራቸው ግንኙነት የሚያገኙት እንጂ የዘላለም ሕይወት የሚያሰጣቸው ግን አይደለም። የሰው ልጅ በድሏል። አንዴ ስለበደለ የክርስቶስ ደም መፍሰስ ነበረበት። ስለዚህ እንዲሁ ነው የክርስቶስ ደም በከንቱ የፈሰሰው ልንል ነው። እስካሁንም ባይመጣ እንድን ነበር እያለን
ሙታን የሚባለው ነገር እንዳለ አረጋገጠልን። አንደኛ ቆሮንቶስ ምዕራፍ 15 ላይ የጳውሎስ ክርክር ክርስቶስ ካልተነሳ የኛ ትንሣኤ ከንቱ ነው፣ የኛ እምነት ከንቱ ነው፣ ሁሉ ነገሩ ከንቱ ነው የሚሆነው። ህይወታችን፣ ኑሯችን ሁሉ ከንቱ ነው የሚሆነው። ስለዚህ የክርስቶስ ፍጻሜያችን ሙሉ ያደርጋል። የኛ የተስፋ ቃሉ ስጋን ለብሶ ይመጣል ነው። ቀድሞ የነበራቸው የተስፋ ቃል ቃልም ስጋ ሆነ ተብሎ አምላክ ወደ ሰዎች ማህበር ገብቷል። ወደ ሰዎች ማህበርና ወደ ሰዎች community ሲገባ ቀድሞ የነበረው የተስፋ ቃላት ፍጻሜ ያገኘ ማለት ነው። እነዚህ ሰዎችም በእምነታቸው አማካኝነት ከሩቅ ሆኖ ነው ያዩት። ከሩቅ ሆኖ በማየታቸው ደግሞ እግዚአብሔር የአብርሃምን እምነት ጽድቅ ሆኖ ቆጠረለት። በሮሜ 4ም ደግሞ እንደሚናገረው አብርሃም የጸደቀው በምንድን ነው ሲባል ይህንን የተስፋ ቃልና እምነቱን በማመን ነው። አብርሃምን ብቻም ደግሞ ሳይሆን ስለ ዳዊት ደግሞ ሲያነሳ ዳዊት ያለ ስራ እግዚአብሔር ለሰዎች እንዲያው ጽድቅን ይቆጥርላችኋል፣ የኃጢአት ይቅርታን ይሰጣችኋል፣ በደላቸውን ይከድንላችኋል የሚለውን ነገር ጳውሎስ አመጣና ይኸው አለና አሳየን። ስለዚህ የአብርሃምም የዳዊትም ሆነ በብሉይ ኪዳን የተነገሩት አባቶች የተስፋ ቃሉ ክርስቶስ ይመጣል ብሎ በማሰባቸው ነው። ክርስቶስ የማይመጣ ከሆነ ከንቱ ነው፣ አይድኑም፣ ሊድኑም አይችሉም። የክርስቶስን ሞትንም ከንቱ ነው የምናደርገው፣ ወንጌሉንም ከንቱ ነው የምናደርገው፣ መስቀሉንም ከንቱ ነው የምናደርገው፣ የክርስቶስን ደምም ከንቱ ነው የምናደርገው። ይልቁን ግን ከንቱ ስለማናረግ ያ የተስፋ ቃል ይፈጸማል። ክርስቶስ የሆነ ቀን ይመጣል። የሴቲቱ ዘር ዘፍጥረት 3:15 ላይ የተሰጠው የተስፋ ቃል የሆነ ቀን ይመጣል፣ እውነትም እባብን ራስ ራሱን ይቀጠቅጣል የሚለውን የተስፋ ቃል በማመናቸው ጸድቋል ነው። መጽደቅ ደግሞ መዳን ማለት አይደለም ካልከኝ አንተ ነው እንግዲህ ማሳየት የሚጠበቅብህ እንጂ እኔ መጽደቅ ማለት መዳን ነው እያልኩ ነው። ስለዚህ እነዚህ ሰዎች አብርሃም ጸደቀ፣ ጽድቅ ሆኖ ተቆጠረለት ነው።
አሁን በዚች ባብራራህልኝ ልክ አሁን ይሄንን መጽደቅ መዳን ነው ካልከኝ ጽድቃችን እንደ መርገም ጨርቅ ሆነ ለምን አሉ? እችን ደግሞ አብራራልኝ። እሺ።
እሺ ጥሩ። ምንድን ነው በብሉይ ኪዳን ማለትም በኢሳይያስ 64 ላይ ኢሳይያስ አንድ የሚናገረው ነገር አለ። በጥላ አገልግሎት ያለውን አገልግሎት እናውቃለን። የጥላና የአካል አገልግሎት ይህንን በትክክል መረዳት ጥሩ ይሆናል። የጥላ አገልግሎት ውስጥ የተገለጠው ጽድቅ ለሆነ community ብቻ ነው። ለእስራኤል ብቻ የተገደበ ከእስራኤል ጋር የተገባ ማህበረሰብ ነው። ስለዚህ ጽድቁ ምንድን ነው? እነዚህ የሚያደርጉት ጽድቆቻቸው ራሱ ለምሳሌ ዛሬ መስዋዕት ይሰዋሉ፣ ከዛ አሁንም ኃጢአት ያደርጋሉ፣ ከዛ ነገ ሌላ ይሰዋሉ። እንደዚህ አይነት አንዴ ለዘላለም ያልተደረገ መስዋዕት ያስፈልጋቸዋል። በዚህ መስዋዕት አማካኝነት ግን እነዚህ ሰዎች በየጊዜው እንዲያደርጉ በየጊዜው ያንን የመስዋዕት ስርዓት እንዲያቀርቡና ሌሎችን ኃጢአታቸውን መክደን ይኖርባቸዋል። ስለዚህ ይሄ ምንድነው? የጽድቃችን እንደ መርገም ጨርቅ ተቆጠረብን ማለታቸው ጽድቅ የለንም ወይም ደግሞ እውነት ነው የሚያደርጉት ነገሩ እንደ መርገም ጨርቅ ነው የሚቆጠርባቸው። ለምን? የሚመጣው አካሉ መምጣት ስላለበት፣ አካሉ ሲመጣ ግን ያን ነገር ምሉ ያደርጋል። ልመናቸውን መሲሁ ይገለጥ የሚለውን የተስፋ ቃላቸውን ፍጻሜ ማግኘት አለበት። ያ ፍጻሜ ሲመጣ ደግሞ ምንድን ነው? የእግዚአብሔር ክንድ ራሱ የእግዚአብሔር ጽድቅ ራሱ ይገለጣል። በኤርሚያስ 23 ላይ የተነገረው አንድ ነገር አለ። እግዚአብሔር በሚመጣ ወይም ደግሞ መሲሁ በሚመጣበት ጊዜ ያ ከዳዊት ቤት የሚወጣው ቁጥቋጦ ሲመጣ እግዚአብሔር ጽድቃቸው ይሆናል ነው የተባለው። እግዚአብሔር ጽድቃቸው ይሆናል። በዚህ ጊዜ ግን ያንን ጽድቅ በተስፋ ቃል አማካኝነት ነው የሚቀበሉት። በዘመኑ ፍጻሜ ግን ከዳዊት ቤት የሚወጣው የመዳን ቀንድ ሲገለጥ ግን የእግዚአብሔር ጽድቅ ለሰዎች ሁሉ ለሰዎች ይሆናል። ጽድቁ ይገለጣል። እግዚአብሔር ጽድቃቸው ይሆናል። ስለዚህ አሁን እዚህ ቦታ ላይ የተነገረ ያለው በጥላ አገልግሎት ውስጥ የነበረውን ደካማ አገልግሎቱን ነው እያለ ያለው። በዚህ መሀል ግን ሰዎች ይዳኑ አይደለም ያለ አይደለም። ይልቁን ግን የተሻለውን አይነቱን የእግዚአብሔር ጽድቅ የሚገለጥበትን መንገድ፣ የእግዚአብሔር ክንድ የሚገለጥበትን፣ የተስፋ ቃሉ ፍጻሜ የሚያገኝበትን በመናፈቅ ኢዮብ 19 ላይ በግልጽ እንዳስቀመጠው ልቡ እስኪዝላቸው ድረስ ያ የክርስቶስ ትንሣኤና የክርስቶስ ማንነት እስኪገለጥ ድረስ ይመኙ ነበር፣ ይዝሉ ነበር፣ በናፍቆት ይጠባበቁ ነበር። ጽድቃቸው የእግዚአብሔር ጽድቅ እንዲሆን ይፈልጉ ነበር። ከተስፋ ቃሉ አልፎ በአካል መገለጥ ስላለበት actualize መደረግ ስላለበት እሱን ነገር ነው ኢሳያስ ያወራ ያለው ማለት ነው። ወንድም
በጣም ጥሩ። ስለዚህ ይሄኛው ጽድቃቸው ሙሉ የሆነው ክርስቶስ ሲገለጥ ነው ማለት ነው አይደል?
ጽድቅ ግልጥ የሚሆነው ምንም ክርስቶስ ሲገለጥ ነው እግዚአብሔር ጽድቅ የተገለጠው።
አይደለ?
ስለዚህ ክርስቶስ ከመገለጡ በፊት ሙሉ ለሙሉ ጽድቃቸው ሙሉ ነው ድነዋል ብለን በአራት ነጥብ መዝጋት እንችላለን።
አምላክ አሁን አልኩ እኮ በእምነቱ ያንን ነገር የሚመጣውን በማየታቸው ነው የዳኑት እኮ ነው እንጂ ክርስቶስ አልሆነም።
አሁን ይኸውልህ
በዛ ጊዜ የነበረው ይኸውልህ
እኮ ስለዚህ ካልሆነ ሙሉ ለሙሉ አሁን እኔ እናንተ ማውራት ያለብን ክርስቶስ ከመጣ በኋላ ስላለው ነገር ስናወራ ሁሉም ድነዋል እንላለን። ክርስቶስ እስከሚመጣ ሰዓት ድረስ የተስፋውን ቃል ማመናቸው ልክ ነው፣ ግን ድነዋል 100% ድነዋል ለማለት ያስደፍረናል ወይ? አሁን እኔ እናንተ ክርስቶስ ስለመጣ ነው ይህንን እያወራን ያለ ነው።
ምንድን ነው
ክርስቶስ ከመምጣቱ በፊት
100ና 90 ማለት አልገባኝም።
ክርስቶስ ከመምጣቱ በፊት እናውራ ይህንን።
ማለት መቶ percent ማለት
አሁን ክርስቶስ አልመጣም እንበልና ይህን ጉዳይ እናውራው። ክርስቶስ አልመጣም እና አብርሃም ድነዋል ማለት እንችላለን።
አዎ እሱን እኮ ነው እስካሁን ሳወራ የነበረው። በጥላው አገልግሎት አማካኝነት አካሉን signify ያደርጋል ብሎ በማሰባቸው ድነዋል ነው ያልኩ ያሉት። ጥላውን በማየት ግን የዳኑበት አካሉን አግኝቶ አይደለም። አካሉን ከሩቅ ሆኖ በእምነት ነው ያዩት። የሚያደርጉት ግን የጥላውን አገልግሎት ነው የሚያደርጉት።
የኔ አሁን እሺ፣ በአንተ አረዳድ ያንተ እኔ መድኃኒት አለ፣ መድኃኒቱን ብውጠው እድናለሁ ስላልኩኝ ድኛለሁ ማለት አይደለም። ያንን መድኃኒት መዋጥ አለብኝ። አሁን አንተ እያልክ ያለው በአንጻራዊነት መድኃኒቱን ብንወስደው ይመጣል ያድነናል ብለው ስላመኑ ድነዋል። ያ መፈጸም አለበት። ድነዋል ብሎ አራት ነጥብ ለመዝጋት ያ ሲፈጸም ነው። አሁን በእኔና በአንተ መካከል ያለው ልዩነት ምንድን ነው? እኔ መድኃኒቱን ስለዋጥ ወይም መድኃኒቱ ክርስቶስ ስለመጣ ድነዋል አሁን ላይ ስላለው ነገር ሳወራ፣ መድኃኒቱ ሳይመጣ ግን ድነዋል ማለት ከቻለን አስቀድመን already የክርስቶስ መምጣት አላስፈላጊ ነው። ተስፋን መጠበቁን እኮ ሁላችንም ጠበቅን። ቶና አሁን ባለንበት ዘመንም ክርስቶስን አድኖናል አይደለ?
እሺ ምናልባት
ካላመን ነው ካላመንበት እንድናለን እንዴ? ላምን ፈልጌ ነበር ስላልክ አድንም እኮ ስታምነው ነው አይደል መዳን የሚረጋገጠው።
ትክክል
የሆነ proof ያስፈልገዋል ጉዳዩ።
ትክክል።
ለእነሱ proof የሆነላቸው መቼ ነው? ክርስቶስ በመስቀል ላይ ሆኖ ተፈጸመ ሲል መዳናቸው ተረጋገጠ። በተስፋ ቃል ይኖሩ ነበር። እውነት ነው፣ በተስፋው ቃል ይኖሩ ነበር። ክርስቶስ መጥተው መሲሁ እንደሚያድናቸው ትንቢት ይናገሩ ነበር፣ ይጽፉልን ነበር። አዎ ይጽፉልን ነበር።
እሺ
ያ ግን ፍጻሜ ያገኘው ክርስቶስ ሲመጣ ነው። ስለዚህ ዳኑ ማለት የሚጠበቅብን ልክ ክርስቶስ በመስቀል ላይ ሲሆን ነው ማለት ነው። በዚህ እንግባባ። አሁን አስቀድሞ ድነዋል ስላልከኝ ነው ያልተግባባ ነው።
አይ አይ እልህ አሁንም እኮ የነገርኩህ እኮ ነው። አስቀድሞ መዳን ማለት በዛ የተስፋ ቃል አማካኝነት በማመናቸው ነው። እሺ አሁን ለምሳሌ እኔ ቢያንስ በቀላሉ እንዳስረዳ ጳውሎስ በምድር ላይ በነበረ ጊዜ ወደ ጌታ ሳይሄድ በፊት ገነት እንደሚገባ ድኗል አይደለም? ጳውሎስ አትጠራጠርም ድነቱን አይደለም? ምድር ላይ በነበረ ጊዜ
ከክርስቶስ ጋር ካልሆነ አልዳንም። ስለዚህ አሁን currently ሙስሊሞች ድነዋል እያልከኝ ነው እኮ በተዘዋዋሪ።
ጳውሎስ ጳውሎስ እኮ ነው ያልኩ ሐዋርያው።
ጳውሎስ ከክርስቶስ ጋር ሳይኖር አልዳነም። የብሉይ ኪዳን ዘመን ነበረ። ለዛ እኮ ነው
አልገባኝም። ቆይ ቆይ፣ አይ ጳውሎስ
አሁን ክርስቶስን ከማግኘቱ በፊት ነው ካገኘ በኋላ?
ተረጋጋ፣ ቆይ ተረጋጋና አውራው ወንድሜ። ፐርፌክስ ቀስ አድርገህ አውራው ምናምን ነገር።
እኔ ነው ወንድሜ።
አዎ ቀስ ብለህ ምናምን ነገር አውራው።
እሺ እሺ አይ እኔን ነው እሺ
በጣም
እሺ፣ በጣም ተረጋግቼ ነው የማወራው፣ ግን እሺ ከዚህ በላይ ለመረጋጋት እሞክራለሁ።
እሺ እሺ ችግር የለም። እኔን ነው ያለው ችግር የለም።
ከጳውሎስ ድኗል ያልከኝ
እሺ አሁን ምንድን መሰለህ ጳውሎስ ሐዋርያው ከሆነ በኋላ ድነቱን አትጠራጠርም አይደለም? ሐዋርያው ከሆነ በኋላ
ይቅርታ ስልክ ገብቶ ስለነበረ pause ሆኖብኝ ነው። ጥያቄ clear እንዲሆነልኝ ጳውሎስን ድኗል ያልከኝ ከክርስቶስን ከመቀበሉ በፊት ነው ወይስ ከተቀበለ?
እሺ ከሐዋርያው አይ ከተቀበለ ነው ሐዋርያ ከሆነ በኋላ
እኮ ከመቼ በፊት እንዴ? ድኗል።
ሐዋርያ ሐዋርያ ሐዋርያው አዎ ከዛ በኋላ አሁን ጳውሎስ በምድር ላይ ሆኖ ፊልጵስዩስ ላይ እንደተናገረው ቢሞት ወዴት ይሄዳል?
ምን ጥያቄ አለው? ድኗል። እሺ እሺ ድኗል።
ቢሞት
ወደ ክርስቶስ።
ወደ ክርስቶስ ነው አይደለም? ይሄ ጽኑ ነው ተስፋው።
አዎ አዎ
በምድር ላይ ሆኖ ቢሞት ወደ ክርስቶስ እንደሚሄድ ያውቃል። በምድር ላይ ያለ ማለት ነው። ሲንቀሳቀስ ሐዋርያው ጳውሎስ የዘላለም ሕይወት እንዳለው ያውቃል።
ልክ ነው።
ግን ክርስቶስ ጋር የሚሆነው መቼ ነው? እሱ ሲሞት ነው።
አዎ ይህን ግን ተስፋ ያረጋገጠው ማን ስለሞተለት ነው?
እርግጠኛው ነው።
ይህም እኮ እሱን እኮ ነው። እምነት ማለት እኮ ዕብራውያን 11 ላይ እኮ ምንድን ነው ያላየውን ነገር የሚያስረግጥልን ነው የሚለው ለዚህ እኮ ነው።
እኮ ልዩነቱ ምን መሰለህ?
አብርሃምም ክርስቶስ እንደሚሞትለት እኮ ስለሚያምን እኮ ነው።
አዎ፣ አይ ልዩነቱን ቆይ እኮ አሁን ይኸውልህ ክርስቶስ ከሞተ በኋላ ነው አይደለ? አሁን ቅዱስ ጳውሎስ የተስፋይቱን የዘላለም ሕይወቱን መናገር የጀመረው። አሁን አብርሃም ሁለት step ሊያልፍ ነው እንደማለት ነው። መጀመሪያ ድናለሁ አለ። ምንድን ነው እንድናለን ብለው ተስፋ አደረጉ አይደል? ከዛ በኋላ ደግሞ የተስፋውን ቃል ሊጠብቁ ነው ማለት ነው። ድጋሜ እኛ የምንጠብቀው ነው አሁን ተስፋ እናደርጋለን የምንለው እነሱ ስለ መዳን ነው እንጂ ስለ ዘላለም ሕይወት እኮ አይደለም። ከነበሩበት ባርነት ነፃ ስለመውጣት ነው። ነፃ ሲወጡ ደግሞ የዘላለም ሕይወት ማግኘት አለ። አሁን በጳውሎስና በአብርሃም በኩል ልዩነት አለው። እነሱ ተስፋ ነው የሚያደርጉት። አሁን እኛ ተስፋ የምናደርገው ክርስቶስ ስለሞተልን በእርግጠኝነት በሙሉ ልብነት መንግስተ ሰማያትን እንወርሳለን ብለን እናምናለን። ይሄ ተስፋ ነው፣ እናምናለን ስለ
ወንድሜ በቃ ቆይ፣ አንተ አሁን በቃ የሳትከው የት ጋር መሰለ? የእምነት ትርጉምን ንገረኝ። እምነት ምን ማለት ነው? ዕብራውያን 11 ከቻልክ ዕብራውያን 11 ያነበብክ ቆይ ዕብራውያን 11
እምነት ማለት ማመን መታመን፣ እምነት ማለት ማመን መታመን።
ዕብራውያን 11 1 ክፈትና አንብብልኝ።
እሺ መጽሐፍ ቅዱስ ስለሌለኝ ነው። ምናልባት understanding ኣችን የተለያየም ከሆነ ያው በሀሳብ ልዩነት እንያዘውና ከእኔ በላይ ወንድሞች ስላሉ ምናልባት ያልተረዳሁትም ካለ ለመመለስ ዝግጁ ነኝ።
እሺ
እኔ በተረዳሁበት angle ነው ያወራሁት።
ችግር የለውም። Thank you።
ምናልባት ቆጣ ብዬም ካወራሁ በጣም ይቅርታ። እነ ቴዎሲስም ስላሉ ሌሎችም ወንድሞች ስላሉ ልስማችሁ።
ኧረ በጭራሽ ኧረ በጭራሽ ጥሩ discussion ነው። እሺ ጥሩ discussion ነው።
እሺ እግዚአብሔር ያክብርልኝ።
Thank you።
አለሁኝ እዚሁ ከቴዎሲስ ጋር ብታወሩ ለመረዳት።
እሺ እሺ
እሺ።
Guys አቡሽ
ወይ ሸልፊ
ደህና ነህ?
አለሁ አለሁ፣ ላነብላችሁ ነበረ አውታና በምናምን ብለው።
ምናልባት ዝም ብለህ አንብብና እርግጠኝነት እምነት የሚባለው ነገር በደንብ እንዲረዳ ስለምፈልግ ምናልባት የብሉይ ኪዳን በአብርሃምና በጳውሎስ መካከል የእምነት ልዩነት የላቸውም።
እሺ።
ሁለቱም እርግጠኞች ናቸው። እምነት አመኑም ሲባል እርግጠኝነትን ያላካተተ definition የለም መጀመሪያ ስለ እምነት ስናወራ። ስለዚህ አብርሃምም ክርስቶስ ይመጣል፣ ይሰቀላል፣ ያድነኛል ብሎ እርግጠኝነት ነበረ። ጳውሎስም ደግሞ በሕይወት በነበረ ጊዜ የተስፋ ቃሉ ጽኑ ነው፣ ያምናል፣ ብሞት ወደ ጌታ ሄዳለሁ የሚል አይነት መረዳት ላይ ይደርስ ነበር።
ዕብራውያን 11 ላይ ማለት ነው ስለ እምነት፣ እምነት ተስፋ ያደረግነውን ነገር እንደሚፈጸም እርግጠኛ የምንሆንበት የማናየውንም ነገር እውን መሆኑን የምንረዳበት ነው ብሎ ነው የሚያስቀምጠው። አዲሱን ነው ማለት በአዲሱ መደበኛ ነው ያነበብኩት።
አይ ግልጽ ነው። በቃ እሱን እኔም የፈለግኩት ቁጥር 1 ላይ ያለውን ነገር ምናልባት እምነት ላይ ስለሆነ የተጣላን የነበረው እሱ ነው። እንግዲህ ያ ጥሩ ነው። በቃ
ግን እሱ አሁን ልጁ ምናምን like ስም የለውም፣ እኔ ጋ ብቻ ነው አላውቅም። ግን እናንተ discuss ስታደርጉ I think አሁን ለምሳሌ አብርሃም እዛው ዘፍጥረት ላይ I think እንትን ብሏል አይደል? Like የሆነ እርግጠኝነት ነበረው። ለምሳሌ አብርሃም አመነ እምነቱም ጽድቅ ሆኖ ተቆጠረለት ምናምና የሚለውን ነገር እሱንና እሱን ጥቅስ ይዘ ነው like አብርሃም መቼ ነው ከዚህ promise ጋር የተገናኘ ወይም promise ኡ actualize የሆነለት ለአብርሃም መቼ ነው የሚለውን ነገር like እሱ ቢመልሰው የሆነ ቢያንስ የተቀራረበ ሀሳብም ሊኖርን ይችላል። Maybe በጣም diverge ም አያደርግም ብዬ ነው የማስበው። አንተ እሱን like አብርሃም ባመነ ሰዓት ያንን ነገር ያንን ተስፋ ተገናኝቶታል እና ያ ተስፋ በሱ ውስጥ መስራት ጀምሯል እያልከው ነው።
ምናልባት
እሱ ደግሞ የግድ ያ ተስፋ actualize እንዲሆን አካሉ መምጣት አለበት፣ መፈጸም አለበት ምናምን ነው እያለ ያለዋ።
አዎ፣ እሱ normally አካሉ በሌለበት ሁኔታ እንዴት ይድናል፣ እንዴት ይጸድቃል አይነት ነገር ነው። ምናልባት የእሱ ጽድቅና ድነት የሚለውንም ይለያያል መሰለኝ። ማለት አብርሃም አመነ ጽድቅ ሆኖ ተቆጠረለት የሚለው ከዘላለም ሕይወት ጋር አላገናኝም አይነት ነገር ሲለኝ የነበረ። ሁለተኛ ደግሞ እንዳልከው አካሉ ሳይኖር ያ ነገር እንዴት ይፈጸማል የሚል አይነት ነገር ነበረ ስጠይቅ የነበረው እንግዲህ።
ዘፍጥረት አሁን ዘፍጥረት ስንት ላይ ነበረ? ዘፍጥረት ላይ ያለውን ነገር እንዴት ነው explain የምታደርገው? ሸልፌክስ አንተ መጀመሪያ explain አድርግና እስቲ እሱም ደግሞ ያድርግልን።
እሺ አብርሽዬ፣ ምናልባት እዚህ አሁን ቅድም የተነበበው እምነት የተገለጸበት ላይ ዕብራውያን ምዕራፍ 11 ላይ 13 ላይ አንድ ጥቅስ አሁን ከታችም እየጻፉ ነበረ። እነዚያ ሁሉ አምነው ሞቱ፣ ተስፋቸውንም አላገኙም ይላል። ነገር ግን ከሩቅ አይተው እጅ ነሷት፣ በምድሪቱም ላይ እነርሱ እንግዶች መጻተኞች እንደሆኑ አወቁ ይላል። እስቲ ይህ ነገር ታብራራዋለህ?
ትክክል። አዎ። ምናልባት እዚህ ጋር በጣም ግልጽ መሆን ያለብን ነገር ምንድን ነው? ተስፋውን ተሳለሙት ነው እንጂ ተስፋውማ መቼ ተስፋው እኮ ግዴታ አካሉን መፈጸም አለበት። ግን በዛ ተስፋ ቃል ቁጥር ደግሞ ቁጥር 39ንም ካነበብከው የብሉይ ኪዳን ሰዎች ወይም ደግሞ የዳኑ ሰዎች ያለኛ ፍጹማን እንዳይሆኑ ይላል። ስለዚህ ፍጹም ለመሆን አካሉ መገለጥ አለበት። እሱ ምንም ጥያቄ የለውም። ስለዚህ እኛ ያለን ያለነው ምንድን ነው?
አካሉ ሳይገለጥ ታዲያ ድነዋል 100% ማለት እንችላለን ወይ ነው?
ያ ያገኙት
ከአሁን እሷ ጋር ነው እኮ ልዩነታችን። ፍጻሜውን ሳያገኝ ድነው ነበረ ድነዋል ማለት ተገቢ ነው ወይ?
እሺ ይኸውልህ አሁን ያለነው እኮ መሰለ ክርስቶስ ሳይፈጸም በፊት ሰዎቹ በጥላው አማካኝነት ይድኑ ነበር። ያ መዳን ግን ከእግዚአብሔር ጋር አሁን ድነት የሚለውን ነገር ነው ምናልባት እኔ እናንተ መጀመሪያ ማብራራት ያለብን። መዳን ስንል እኛ ምን እያለን ነው? የእግዚአብሔር ባለሟል መሆን፣ ከእግዚአብሔር ጋር relation ማድረግ፣ ከእግዚአብሔር ጋራ ትእዛዙን እየጠበቁ መኖር፣ እግዚአብሔርን እያስደሰቱ መኖር፣ እግዚአብሔር ሲሞቱ ደግሞ ከእግዚአብሔር ጋር የሚቀጥሉበት በምድር ላይ ብቻም ሳይሆን እንደ ተስፋ ቃሉ እግዚአብሔር ሲሞቱም ወደ ሲኦል ማለት ወደ እሳት ወዳለበት የማይገቡ፣ የማይቃጠሉ፣ ነፍሳቸው ወደዛ አይነት እግዚአብሔር ፍርድ ወዳለበት የማይገቡ፣ ኩነኔ የሌለባቸው፣ ከእግዚአብሔር ጋር እንደ ልጅና እንደ አባት የሚኖሩበት ህብረት አድርጎ የሚኖሩ፣ እግዚአብሔርን እያስደሰቱ በእግዚአብሔር ሐሴት እያደረጉ የሚኖሩበት ነው ድነት እያልኩ ያለሁት። እሱን አንተ ምናልባት እሱን ነው መሰለኝ አሁን ድነትን ወይም አብራራልኝ፣ ድነቱን አብራራልኝና ከዛ further ብናወራበት ጥሩ ነው።
ምናልባት አሁን እሱ ጋር እችም ጥሩ ነች፣ ጥሩ ሀሳብ ነው ያነሳው። አሁን ድነት ስንል ለብሉይ ኪዳን ሰዎች ከእግዚአብሔር ጋር መኖር የነፍስ ድነት አያሰጣቸው ነበር። እውነት ነው፣ ከእግዚአብሔር ጋር ነበሩ። ምንም ይህንን እኮ አንክድም። እግዚአብሔር በጥላው ይከልላቸው ነበር፣ ያስማማኛል። አሁን point ኣችን እኮ ድህነት ስንል የነፍስ ድህነት ነው አይደለ? የነፍስ ድህነት ያስፈልገናል። ምክንያቱም የስጋ ድህነትማ ብዙ ተአምራትን እኮ ከሞቱ በኋላም ሲያደርጉ አይተናል። የነ ኤልሳዕም ኤልያስ ባልሳሳት ሙት እኮ ሲያስነሳ አይተናል። ይሄ ምን ያህል እግዚአብሔር ከእነሱ ጋር እንደነበረ፣ ምን ያህል ስራ ይሰራ እንደነበረ እግዚአብሔር የምናምነው ነገር ነው። Point ዋ ግን የነፍስ ድህነት፣ አሁን የክርስቶስ መምጣት እኮ የነፍስን የዘላለም ይሄ የሞት ሞት የተፈረደባትን የነፍስን ጉዳይ የዘላለም ሕይወት ለማሰጠት ነው የክርስቶስ መምጣት። ስለዚህ ድህነት ስል እኔ ይሄ የሞት ሞት የምሞትን ነፍስ የምትሞቷን የስጋ ሞትማ አሁንም አለን እንሞተዋለን እኮ። ነገር ግን ነፍስ ለዘላለም እንድትሞት ነበር የተፈረደባት። ነገር ግን ያንን በክርስቶስ በማመን የዘላለም ሕይወት እንድናገኝ
ነፍስ ትሞታለች እንዴ? ነፍስ ትሞታለች ወይስ ምንድን ነው? አልገባኝም። ነፍስ ትሞታለች እንዴ?
ያው የሞት ሞትን ትሞታለች ማለት ነፍስ ፍርዷን ታገኛለች ማለት ነው። ከህይወት ወደ ሞት ስንሻገር ወደ ሲኦል እንገባለን በሚለውም መያዝ እንችላለን። ምንም ነፍስ ትሞታለች ማለት እረፍት አታገኝም ለዘላለም።
ስለዚህ ፍርደኛ ይሆናሉ፣ ፍርድ ይቀበላሉ
እንዴት ማለት?
ማለት ፍርደኛ ሆኖ ለምሳሌ አሁን እሺ ልዩነቱን ልጠይቅና ምናልባት የብሉይ ኪዳን ማንን ላንሳልህ። ናቡከደነጾር እና አብርሃም አንድ ናቸው? ወይም ደግሞ እሺ ጎልያድና አብርሃም፣
አንድ ናቸው በምን አግባብ?
ጎልያድና destiny ያቸው፣ ጎልያድና ዳዊት destiny ያቸው አንድ ነው።
አሁን ይኸውልህ ማለት አሁን እንዲህ ሙሉ ለሙሉ እንዲህ ድፍር ብዬ እንዳልመለስ የሚያደርገኝ ምን መሰለህ፣ ነፍስ ለማንም ሰው ተፈርዶባታል። በቃ ፍርድ አለባት ብዬ ነው የማምነው እኔ። ግን እግዚአብሔር በምህረቱ ይከልላቸው ይጠብቃቸው ነበር የሚል አስተምሮ እንዳለ አውቃለሁ። ያ ማለት ምህረቱ ጋርዶ ይጠብቃቸዋል ማለት ነው እንጂ በተለየ ስፍራ ወይም ሌሎቹ በሲኦል እየተቃጠሉ እስከ ዘላለሙ እንዲኖሩ እነዚህ አይ ገነትን የሚገባቸው or ሌላም ቦታ እግዚአብሔር አላቅም። አሁን እነዚህ መልስ ስመልስ እርግጠኝነት እንዳይኖረኝ የእግዚአብሔር ከለላ ግን ይጠብቃቸው እንደነበር አምናለሁ።
ያ ማለት ግን
በቃ ከለላ ካለ እኮ ተለያየን እኮ። ይኸውልህ አሁን እኔ እናንተ ልዩነት ካላቸው በጎልያድና በዳዊት መካከል ልዩነት ካለ እኮ ለምንድን ነው የምናወራ?
እሺ
ማለት እኔ ያልኩ ያሉት እኮ የሚገቡበት ቦታ አላውቅም። ዳዊት ግን የኃጢአት ይቅርታ የተቀበለ፣ ከእግዚአብሔር ጋር የሚኖር፣ እንደ ልቡ የሆነ፣ እግዚአብሔር ልዩ ጥበቃ የሚያደርግለት፣ ቸርነቱና ምሕረቱን አብዝቶ ያፈሰሰለት አማኝ ነው እያልኩ ነው። ስለዚህ ጎልያድ ደግሞ ያላመነ፣ ፍርድ የሚገባው፣ በሲኦል ውስጥ በቃ ማለት punish የሚደረግ አይነት ሰው እያልኩኝ ነው። ስለዚህ ሁለቱን ልዩነት ካላረክልኝና አይ ሲኦልም ውስጥ ሆኖ ይሄ ሲኦል ውስጥ ለሆነ VIP ከዛ ሌሎቹ ደግሞ እሳት ውስጥ የተቃጠሉ ይኖራሉ አነት ካልከኝም ለእኔ ምንም ችግር የለብኝም። ግን ያልኩ ያለሁት ሁለቱ መካከል ግን አንድ አይነት አልነበሩም። አንዱ የእግዚአብሔር ባለሟል ነው፣ የእግዚአብሔር ልጅ ነው፣ ከእግዚአብሔር ጋር ህብረት የሚያደርግ ነው፣ እግዚአብሔርን የሚያስደስት ነው። እግዚአብሔርም ደግሞ ቃል ኪዳን ከእርሱ ጋር ያደረገውና መሲሁ ራሱ በአንተ አማካኝነት ነው ማመጣው፣ በአንተ ዙፋን ላይ ነው ማስቀምጠው ብሎ ያከበረው ሰው ነው ያልኩ ነው እኔ። ይሄ ሲሞቱም ልዩነት የላቸውም። በምድር ላይ የነበራቸው እንዳለ ሆኖ ሲሞቱም ዳዊት ወደ ሆነ ቦታ አልሄደም፣ ከእግዚአብሔር አልተለየም። ሁሌም እግዚአብሔር ይጠብቋል። የእግዚአብሔር ልጅ ነው፣ ከእግዚአብሔር ጋር communion ያለው እያልኩ ነው።
ከዚህ ተግባብተናል። አሁን እስካልከው ድረስ እንግባባና ልክ በእግዚአብሔር ከለላ ውስጥ ሆነው የእግዚአብሔር ማዳን ግን በነ ዳዊት ላይ መፈጸም አለበት አይደል? የእግዚአብሔር ከለላ ውስጥ ናቸው ስለተባለ የክርስቶስ መምጣት አያስፈልጋቸው ነበር ለነ ዳዊት?
ማን ነው እንደዚያ ያለው?
አይ ቆይ እሺ፣ ጥያቄ ነው ብለሃል እያልኩ አይደለም። ቆይ
የክርስቶስ መምጣት ይኸውልህ፣ የክርስቶስ መምጣት በደንብ አድርገኝ ስማኝ ወንድም አለም። የክርስቶስ መምጣት ዳዊትን ራሱ እንዲድንና የእግዚአብሔር ከለላና ጥበቃ እንዲያስፈልገው ያደረገው ራሱ ያን የተስፋ ቃል ማማመኑ ነው። ምንድን ነው? በዚህ በሁለተኛ ሳሙኤል ምዕራፍ 7፣ ሁለተኛ ሳሙኤል ምዕራፍ 7 ቁጥር 14 ላይ የተነገረው ነገር አለ። በአንተ ዙፋን ላይ ለዘላለም ለዘላለም አነግሰዋለሁ ብሎታል። ስለዚህ መሲሁ የሚመጣው መሲህ ከሱ ዙፋን ነው የሚነግሰው። እሱን አምኗል። ያንን የተስፋ ቃል አምኖ ነው የዳነው ዳዊት። ስለዚህ ያ የተስፋ ቃል መሲሁ እንደሚመጣ ከእሱ ጋር እግዚአብሔር ቃል ኪዳን ገብቶለታል። ለዘላለም ከአንተ ጋር እሆናለሁ፣ ከአንተም ጋር ብቻም ሳይሆን ከሚመጣው ዘርህ ጋር በዙፋኔ ላይ ሰውን አስቀምጣለሁ፣ ያንተን የወገብህን ፍሬ የሆነውን አስቀምጣለሁ ብሎ ነግሮታል። ስለዚህ ዳዊት ይህንን ባያምን ኖሮማ ዳዊት አይሆንም ነበር፣ አይድንም ነበር። የእግዚአብሔር ባለሟል ሊሆን አይችልም። የእግዚአብሔር ከለላና ጥበቃም አይደረግለትም። የእግዚአብሔር ከለላና ጥበቃ የተደረገለት የሚመጣው መሲሁ በእኔ ዙፋን ላይ የሚቀመጥ መሲሁ አለ፣ እርሱ ደግሞ ዓለምን ሁሉ የሚገዛ ንጉሥ ይመጣል የተባለውን እሱን በማመኑ ነው እያልኩ ነው። እሱ ካልመጣ ዳዊት ዳዊት አይሆንም፣ ድነቱም ድነት አይሆንም፣ ከለላውምና ጥበቃውም ጥበቃ አይሆንም እያልኩ ነው።
እሺ ጥሩ። አሁን ቃል ይመስለኛል።
እሱን በማመኑ ነው።
አሁን እንትን መጨረሻው አካባቢ ላይ አሁን ዳዊት ይህንን ተስፋ ቃል ጠብቆ መኖሩ ፍጻሜውን የክርስቶስ መምጣት ፍጻሜ ሳያገኝ የእኔ ጥያቄ ማለት ነው፣ ተስፋውን ማመኑ ልክ ነው። የእግዚአብሔር ክለላ ጠብቆታል፣ ያስማማናል። ግን ዳዊትን ድኗል ልንል የምንችልበት ፍጻሜው የክርስቶስ መምጣት ነው አይደል?
ባይመጣም ያንን በማመኑ እምነት ማለት እኮ መጥቷል ይመጣል እኮ ነው፣ ሌላ ነገር የለውም። ለዛ ነው እርግጠኝነት ነበረው።
ስለዚህ እንደሱ ከሆነ ምን ጥያቄ ፈጥሮብኝ መሰለህ? እንደሱ ከሆነ ስለዚህ እነ ዳዊት አስቀድመው ድነዋል። ክርስቶስ የመጣው ለነ ዳዊት ብቻ ነው ወይስ ይህንን ተስፋ ቃል ላላመኑትም ጭምር ነው?
የተስፋ ቃል ያላመነ ምን ያደርጋል? ለተስፋ ቃል ላላመነው ሰው አልመጣም ክርስቶስ።
So ቆይ point ኤን ስለዚህ በብሉይ ኪዳን የዳኑት አሁን currently የተስፋውን ቃል ላመኑ ብቻ ነው ክርስቶስ የመጣው ያዳናቸው።
የተስፋን ቃል ለሚያምኑ
ምን ጥያቄ ይፈጥርብኛል ብዬ መሰለ አሁን እንደ ጥያቄ በብሉይ ኪዳን ይህን ተስፋ ቃል ያላመኑ የሞቱ ሰዎች ህጻናትም ሆኑ ሌሎቹም ያሉ ሰዎች ህዝቦቹ ያሉት አሁንም still በሲኦል ነው ማለት ነው። የተስፋውን ቃል አላመኑም። ነፍሳቸው በሲኦል ነበረች ብለን እናምናለን። ስለዚህ በሲኦል ናቸው ማለት እንችላለን ወይስ ክርስቶስ እነሱንም ጭምር ነው ያዳነው ብለን ነው የምናምነው? I think pause ሆኗል መሰለኝ።
ጥያቄ ሌሎቻችሁ ከገባችሁ ክርስቶስ የመጣው የተስፋውን ቃል ላመኑ ብቻ ነው ወይ እያልን እንደማለት አይሆንብንም ወይ? የተስፋውን ቃል ላላመኑትስ፣ ይህንን ቃል ላልተቀበሉት አላዳናቸውም ማለት አይሆንብንም?
ድምጽ ይሰማል?
ይሰማል። ምናልባት ለእኔ ይሰማል። እሺ።